ሰላም፣ ሩቢ ፊልምስ ነን። በዛሬው ፊልም ቅኝታችን Unleashed የተባለው action thriller ዘውግ ያለውን ፊልም ይዘንላችሁ መጥተናል። ይመቻችሁ። በፊልሙ መጀመሪያ ላይ ባርት ከተባለ አደገኛ የብድር ሻርክ ጋር ተዋወቅን። ከተበዳሪዎች ገንዘብ የሚሰበስብበት መንገድ ልዩና ጭካኔ የተሞላበት ነው። ባርት ዳኒ የተባለን ሰው መላ ሕይወቱን እንደ ውሻ ሲያሰለጥነው ቆይቷል። ዳኒ ከልጅነቱ ጀምሮ የውሻ ምግብ የሚመገብ ሲሆን ልክ እንደ ውሻ መታዘዝንም አብሮ ሰልጥኗል። የአእምሮ ችሎታውም ከልጅነቱ ጀምሮ የተገደበ ነው። መናገርና ምን መስራት እንዳለበትም አያውቅም። ከሚታዘዘው ውጭ ምንም ነገር ማድረግም ሆነ መስራት አይችልም። ዳኒ ሁልጊዜ አንገቱ ላይ እንደ ውሻ የሚታሰርበት ሰንሰለት አለው። ይህን ሰንሰለትም እስካረገ ድረስ ማንንም አይጎዳም። ነገር ግን ሰንሰለቱ ከአንገቱ እንደወጣ ልክ እንደ ጨካኝ ውሻ master ኡን ያስጨነቀበትን ሰው ሁሉ ይገላል። ባርት ለዳኒ በጣም ጨካኝ ነው። በየጊዜው ይሰድበዋል፣ ይደበድበዋል። ነገር ግን ዳኒ የመረዳት አቅሙ የተገደበ ስለሆነ ሁሉንም በደል ወደ ፍቅር ቀይሮ ይረዳዋል። አንድ ቀን ለገንዘብ ሲሉ ለረዥም ሰዓት ያህል ሰውን ከደበደቡ በኋላ ብራት ዳኒን ወደ ቤት አመጣው። አንድ ሰው ግንባሩ እየደማ መሆኑን አውቆ ማሰሪያ bandage ሰጠው። ዳኒ ግን ምስኪን ከመሆኑ የተነሳ የባንዴጁን ጥቅም እንኳን አልተረዳውም። በቀላሉ ወደ ቤት ይመለስና ሳኮውን መደብደብ ይጀምራል። ራሱን ለማዝናናት የሚጠቀምበትም የአንደኛ ክፍል መጽሐፍ አለ። ከመጽሐፉም አዳዲስ ቃላትን ይማርና ለመማር የተለየ ፍላጎት ያሳያል። በማግስቱ ተበዳሪዎችን የማስፈራራት ልምዳቸውን ይቀጥላሉ። ከኢላማቸውም አንዱ ለባርት ብዙ ገንዘብ ያለው ባለጸጋ ነጋዴ ነው። እሱ እንደተለመደው ሰዎች አይደለም። ምክንያቱም ዳኒ አንገት ላይ ስለሚደረገው ሰንሰለት ተንኮል ጠንቅቆ ያውቃል። ባርት የዳኒን ሰንሰለት ከማውለቁ በፊት ጎትተው ጥለው ይደበድቡታል። ዳኒም ግራ በመጋባት እየተመለከተ እንዳለ በደንብ ደበደቡት። ዳኒ ምን ማድረግ እንዳለበት አያውቅም። በመጨረሻም ባርት እንደምንም ታግሎ የዳኒን ሰንሰለት ይከፍተዋል። ወዲያውኑ ዳኒ ወደ አውሬነት ይቀየርና በአጭር ጊዜ ውስጥ የባርትን ጠላቶች ታግሎ ያጠናቅቃል። የዳኒን ያልተለመደ የድብድብ ችሎታ አንድ በአቅራቢያው የቆመ ሰው ይመለከታል። ይህ ሰው ስሙ ዋይዝ ይባላል እና እሱ የመሬት ውስጥ ድብድብ ጨዋታ አዘጋጅ ነው። ዳኒንም ሲመለከት ብዙ ገንዘብ የማግኘት እድል እንዳለው ያያል። ተበዳሪው በግማሽ ከተደበደበ በኋላ ባርት ገንዘቡን ተቀብሎ ወደ ውጭ ይወጣል። ዳኒ ምንም እንኳን የባርትን ሕይወት ቢያተርፈውም መጀመሪያ ሲደበደብ ስላላዳነው ተቆጥቷል። ዳኒ ብቁ ያልሆነ እንስሳ ብሎ ይጠራዋል። የዕለቱ መድረሻቸው የሆነ ጥንታዊ መጋዘን ጋር ይቆማሉ። የመጨረሻው ዘዴ እንደገና እንደማይደገም እርግጠኛ ለመሆን በቅርበት እየተከታተለ ባርት ዳኒን መጋዘን ውስጥ እንዲቆይ ይጠይቀዋል። አላርሙንም እንዲያየው ይነግረዋል። ቀይ ሲበራ ወደ ውስጥ እንዲገባና ጀሌዎቹን እንዲረዳ ይጠየቃል። ዳኒ ሲጠብቅ በክፍሉ ጥግ ላይ ፒያኖ ተመለከተ። በመጽሐፍ ውስጥም እንዳየው ያስታውሳል። በስዕሉም ይማረክ ነበር። አንድ አይነ ስውር ፒያኖ ተጫዋች ወደ ክፍሉ ሲመጣ ጥቂት ቁልፎችን ይጫናል። ስሙም ሳም ይባላል። እዚህ የተገኘውም የፒያኖውን ቅኝት ለማስተካከል ነው። እሱን ለመጫወት ፍላጎት እንዳለው ሲመለከት ሳም ረድቶታል። በሕይወቱ ውስጥ በደግነት ስላልተያዘ ለዳኒ እንግዳ ነገር ነው። ምክንያቱም ሕይወቱ ሙሉ በደግነት አልተያዘም። በግንኙነቱ ጊዜ ሁሉ ዳኒ ምንም አይልም። ለማተኮር እንዲረዳውም ሳም ሰዓት ውስጥ ያለውን ድምፅ ዳኒ እንዲሰማ ጠየቀው። ማስተሩ እንዲከታተል ያዘዘውን alarm እንዲያስታውስ ይረዳዋል። ዳኒ የአላርሙን መብራት ሲያይ እንደረሳ ይገባውና እየሮጠ ይወጣል። ነገር ግን ብራትን ሙሉ በሙሉ ተመቶ ያገኘዋል። ብራትና አጋሮቹ ጠላቶቹን ማሸነፍ ችሏል። ነገር ግን በሂደቱ በጣም ተጎድቷል። ወደ ውስጡም ተመልሰው ዳኒን መሳደብ ጀመሩ። በተለያዩ ቃላቶች እየሰደቡትና እየመቱት ወደ ውስጥ እንዲገባ አረጉት። ከዛ በኋላ ዋይዝ ከባርት ጋር ለመገናኘት ይመጣል። የንግድ ስራ ሀሳብም ያቀርብለታል። ዳኒ ከአሁኑ ሻምፒዮን ጋር በሚቀጥለው የምድር ውስጥ ጦርነት እንዲዋጋ ይፈልጋል። ጦርነቱ አንድ ሰው ሲሞት ብቻ የሚያበቃ የሞት ግጥሚያ ስለሆነ ገንዘቡ በጣም ብዙ ነው። ዳኒ የአሁኑን ሻምፒዮን ማሸነፍ ከቻለ ባርት ሀብት ያገኛል። ስለዚህ ስምምነቱን ከመቀበሉ በፊት አንድ ሰከንድም አያባክን። በሚቀጥለው ቀን ዳኒ ወደ ቦታው ይወሰዳል። የዳኒ ተጋጣሚ በጨዋታ ውስጥ ለ3 ዓመታት ቆይቷል። እናም ተሸንፎ አያውቅም። ሁሉም ሰው በእሱ ችሎታ በመተማመን ያስይዙበታል። ነገር ግን ግጥሚያው እንደተጀመረ ዳኒ ሶስት ጠንካራ ቡጢ ያሳርፍበታል። ወዲያውኑም አንገቱ ላይ መጥቶ ከአንድ ደቂቃ ባነሰ ጊዜ ውስጥ ገደለው። ዋይት እንዲህ አይነቱን እንቁ በማግኘቱ በጣም ተደስቷል። በኋላም ተጨማሪ ለመላክ ቃል በመግባት የገንዘቡን ድርሻ ለባርት ሰጠው። ወደ መሸሸጊያውም ሲመለሱ በዚህ የተነሳ ባርት ጥሩ ስሜት ላይ ይሆንና ዳኒ የሚፈልገውን ማንኛውም ነገር እንዲጠይቅ አጥብቆ ይጠይቀዋል። ዳኒ አሻሚ በሆነ ስሜት ውስጥ ሆኖ ፒያኖ ይላል። ነገር ግን ባርት ለውሻ የሙዚቃ መሳሪያ ምንም ይጠቅማል ብሎ አላሰበም። በድንገት መኪናቸው በጭነት መኪና ተመታ። ይህም ሰው ትላንት የተደበደበው ሀብታሙ ነጋዴ ነበር። ባርትንም ለመግደል የራሱን ሰዎች ይዞ መጥቷል። ተሽከርካሪው ላይ ደጋግመው ይተኩሳሉ። በመጨረሻም ባርትን ያገኙታል። ዳኒ ግን አንድ ጥይት መቶት በህይወት ተረፈ። ዳኒ ማስተሩ ስለሄደ የሚሄድበት አንድ ቦታ ብቻ ነው ያለው፣ ጥንታዊው መጋዘን። በእግሩ ኮቴ ማን እንደሆነ የሚለየውን ሳምን ውስጥ አገኘው። ዳኒ እርዳታ ከመጠየቁ በፊት ራሱን ስቶ ወደቀ። ዳኒ ከእንቅልፉ ሲነቃ ከመቼውም ጊዜ በላይ ለስላሳ የሆነ ወለል ላይ ራሱን ያገኘዋል። እንግዳ የሆነ ክፍል ውስጥ እንዳለ ከመገንዘቡ በፊት አንድ ሰከንድ ይወስዳል። ሳም ወደ ቤቱ አምጥቶ ሲንከባከበው ቆይቷል። ዳኒ 2 ቀን በተከታታይ አልወጣም ነበር። ሳምንም በመጨረሻ ተመልሶ በማግኘቱ ደስተኛ ነው። ነገር ግን ዳኒ በደግነት መታከሙን አልተጠቀመበትም።
እና ደግሞ አዲሱ ከባቢ አየር ያስጨንቀዋል። የሳም የእንጀራ ልጅ ቪክቶሪያ ቤት እንደደረሰች የፈራው ዳኒ አልጋ ስር ተደብቆ ነበር። ቪክቶሪያ እሱ ልዩ እንደሆነ ተገነዘበች። ፒያኖ እንደሚወድ ስለምታውቅ እንዲጠቀምበት ወደ አልጋው ስር አመጣችለት። በእራት ሰዓት ላይ ሁለቱም ዳኒ እንዲቀላቀላቸው መጠበቅ ጀመሩ። ዳኒ ኪቦርዱን እንዳቀፈ በሰቀቀን ስሜት ሆኖ ይመጣል። ምክንያቱም እንደ ሰው ከሰው ጋር ተቀላቅሎ መመገብ አልለመደም። ቪክቶሪያ ታስቆመውና ሳያበላሽ ልክ እንደ ሰው እንዴት መመገብ እንደሚችል ታሳየዋለች። የዳኒ ነገረ ስራውና ባህሪው ሁለቱንም ያስቃቸዋል። የእነሱ ሳቅም ዳኒን ተሰምቶት የማያውቀውን ስሜት እንዲሰማው ያደርገዋል። ከዛ በኋላ ሳም የዳኒ አንገት ላይ ያለውን ሰንሰለት ለማውለቅ ሞከረ። ይህም ድርጊት ዳኒን ያስደነግጠውና ማንም ሰው እንዲነካው ፈቃደኛ እንዳልሆነ ያሳየዋል። ሳምም አላስገድደውም። በሚቀጥለው ቀን ጠዋት ሳምና ዳኒ ቪክቶሪያን ትምህርት ቤት ድረስ ሸኟት። ከመለያየታቸው በፊትም ዳንን ጉንጩን ትስመዋለች። ይህም ስሜት አዲስ ሆነበት። ዳን የአንደኛ ክፍል መጽሐፉ ላይ ስለ መሳም አንብቦ ነበር። ይህም ደግሞ በእውነተኛ ሕይወቱ ስላጋጠመው ደስተኛ ሆነ። ሳምም ይህንን ስሜት አስተውሎ ራሱ ፈገግ አለ። እንዲሁም ዳኒ በሕይወቱ መጥፎ ነገር እንዳጋጠመውና ይህም የአእምሮ አቅሙን እንደነካው ተገንዝቧል። ሳም ዳን ከሰዎች ጋር እንዲግባባ ሲል ወደ ግሮሰሪ ያመጣውና ከገንዘብ ተቀባዩዋ ጋር እንዲግባባ ጠየቀው። ዳኒ የተደናገጠ ቢሆንም ሳም ሰዎችን በፍርሃት ሲናገር ተመልክቷል። ከዛ ቀን በኋላ ሳም ቪክቶሪያን ከኮሌጅ ወደ ቤት እንዲያመጣ ተጠየቀ። በፍርሃት ስሜት አገኛትና አይስክሬም ሊበሉ ወጡ። በምሽትም ቪክቶሪያ እንቅልፍ መተኛት ስለማትችል ዳኒ ከእንቅልፉ እንዲነቃ ታደርግና በፒያኖ ላይ ያሉትን መሰረታዊ ቁልፎች እንዴት መጫወት እንዳለበት አስተማረችው። ሳምም መኝታ ቤቱ ሆኖ ሲሰማቸው ደስ ይለዋል። ምክንያቱም ዳን ለውጥ እያመጣ ነበር። በአጭር ጊዜ ውስጥ ዳን ከነሱ ሕይወት መነጣጠል የማይችል አካላቸው ሆነ። አንድ ቀን ዳኒና ሳም ግሮሰሪ ውስጥ እንዳሉ የሆኑ ወሮበሎች እርስ በርስ ሲጣሉ ይመለከታሉ። ሳም እና ሁሉም ግሮሰሪ ውስጥ የነበሩት ሰዎች ፈርተዋል። ዳኒ ግን ከጀርባው ምንም ነገር እንዳልተፈጠረ ሆኖ አትክልቶቹን ያያል። ከዛ በኋላ ሳም አገኘውና በእንደዚህ አይነት ሁኔታ ውስጥ እንዴት ሊረጋጋ እንደቻለ ጠየቀው። ዳኒ እሱ ላይ እስካልደረሱበት ድረስ ጣልቃ እንደማይገባ በቀላሉ ነገረው። ሳም በመልሱ በጣም ስለተገረመ ስለ ዳኒ ያለፈ ሕይወት ጠየቀው። የሳሚን ንጹህነት ክፉ ሰዎች እሱ ላይ እንደተጠቀሙበት አወቀ። ለሚቀጥሉት ሳምንታት ሶስቱም እንደ ደስተኛ ቤተሰብ አብረው ኖሩ። ዳኒ በመጨረሻ ቪክቶሪያ ሰንሰለቱን ከአንገቱ ላይ እንድታወልቅ ፈቀደና ያለሱም ተረጋጋ። ከዛም አንድ ቀን ሳም ፒያኖውን ለመጠገን ወደ ስራ ወሰደው። መሳሪያውንም እየሰራ እንዳለ ሳምና ቪክቶሪያ ቪክቶሪያ ከተመረቀች በኋላ ወደ ኒውዮርክ እንደሚያቀኑ ነገረው። ዳኒ ይህን ሲሰማ ክፉኛ ልቡ ይሰበራል። ምክንያቱም ያ ማለት እንደገና ያለ ቤተሰብ መኖር ይጀምራል ማለት ነው። ነገር ግን ሳም እሱንም ጠቅልለው አብረው እንደሚወስዱት ሲነግረው እጅግ በጣም ይደሰታል። አሁን የቤተሰቡ አካል ስለሆነ ከስራ በኋላ ዳን ሳምን ስለረዳው የገንዘቡን ግማሽ ይሰጠዋል። ለሁሉም ሰው ስጦታ ለመግዛት በደስታ ወደ መደብሩ ሄደ። ነገር ግን ሲወጣ ለባርት ይሰራ የነበረ አንድ ሰው ገጠመው። ባርት አሁንም በሕይወት እንዳለና ዳኒ የገቢ ምንጩ እስከሆነ ድረስ አሁንም የሱ ሊያደርገው እንደሚፈልግ አወቀ። በዚህ ጊዜ ግን ዳኒ ባርት ጋር ለመምጣት ተስማምቷል። ምክንያቱም ወላጆቹ ማን እንደሆኑ ማወቅ ስለፈለገ። ከዛ በኋላ ዳኒ ባርትን ያገኘውና እናቱ ማን እንደሆነች ጠየቀው። ባርትም ዳኒን በመንገድ ዳር ላይ እንዳገኘውና ወላጆቹን ለመፈለግ ምንም እንዳልሞከረ ነገረው። ከዛ በኋላ ዳኒ ወደ ሌላ የሞት ግጥሚያ ይወሰዳል። አለቃው አንገቱ ላይ ሰንሰለቱን አስሮታል። ነገር ግን ባርት በዚህ ጊዜ ማወቅ የፈለገው አንገቱ ላይ ያለው ሰንሰለት ሲወልቅና ሳይወልቅ ያለውን ማንነት ለማወቅ ነው። ዳኒ ማንንም ለመጉዳት ፈቃደኛ ስላልነበረ ወደ ውድድሩ ring ወርውረው ይከቱታል። አደገኛው ተጋጣሚ ዳኒን ለመምታት ሞከረ። ነገር ግን ዳኒ አጸፋውን አልመለሰም። የድብድቡን አጓጊነትም ለመጨመር የተለያዩ አደገኛ ተደባዳቢዎችን ጨመሩ። ዳኒ ግን ማናቸውም ላይ እጁን አላነሳም። ነገር ግን በድንገት አንደኛው ሰው እጁን ከረገጠው በኋላ በዳኒ አይምሮ ውስጥ የሆነ ነገር ይፈጠራል። ወደ ቀድሞ ጨካኝ ማንነቱ ይቀየርና ተጋጣሚዎቹን ለማሸነፍ ጊዜ አልፈጀበትም። በቀኑ ማገባደጃ ላይ ዳኒ ተመታና እንደገና ወደ ቤቱ ተወረወረ። በሌላ በኩል ቪክቶሪያ እና ሳም ስለ ዳኒ በጣም ተጨንቋል። ነገር ግን የት እንደሚፈልጉት ምንም ፍንጭ ሊያገኙ አልቻሉም። ማንም ሰው በማይኖርበት ጊዜ ዳኒ ከቤት ውስጥ ወጥቶ በባርት መስሪያ ቦታ ላይ ብዙ ስዕሎችን አገኘ። የራሱንም ፎቶ ከእናቱ ጋር ከፒያኖ ፊት ለፊት ተቀምጦ ያያል። ዳኒ ባርትን ያጠቃውና ስለ እናቱ ለመጨረሻ ጊዜ ጠየቀው። ባርትም ለብዙ ምሽቶች የእሷ አጃቢ እንደነበረችና ጎልማሳ ሰራተኛ እንደነበረች ገለጸለት። ትንሹን ዳኒም ወደ ስራ ይዛው ትመጣ እንደነበርና ብዙም ግድ እንዳልነበራት ነገረው። ባርት ከእሷ ጋር በፍቅር ስለወደቀ ታማ የሞተች ጊዜ ዳኒን አስገብቶ ቤተሰብ አደረገው። በማግስቱ ዳንና ሳም መኪና ውስጥ ወደ ስራ እየሄዱ ስለ ሳምና ቪክቶሪያ የሚያስታውሰውን ቤተሰብ የሚል ቃል ሲሰማ መኪናውን በማዞር አደጋ እንዲፈጠር ያደርግና ይህን እድል ተጠቅሞ ይሸሻል። በመጨረሻም ወደ ትክክለኛ ቤተሰቦቹ ቪክቶሪያና ሳም ይመለሳል። በዚህም እነሱ በጣም ደስተኛ ሆኑ። ስለ እናቱ ያለውን ታሪክ ሲያውቁ እጅግ በጣም ይሰማቸዋል። ቪክቶሪያ ስለ ስዕሉ እያብራራች ስትናገር ሳም ከዚህ በፊት ሄዶበት የነበረ አዳራሽ እንደሆነ ይገነዘባል። ስለ ዳኒ እናት የበለጠ ለማወቅ ወደ አዳራሹ ይሄዳሉ። ምንም እንኳን እዛ ያሉት ሰዎች እንደሚያውቋት ቢናገሩ አንድ ቀን ከልጇ ጋር እንደጠፋችና ከዛ በኋላ መቼም ተመልሳ እንዳልመጣች ነገሯቸው።
ቪክቶሪያ በስዕሉ ጀርባ ላይ የሙዚቃ ኖታ ማስታወሻዎችን አግኝታ ፒያኖ ለመጫወት ተጠቀመችበት። ነገር ግን ይህን ዜማ የዳኒ እናት ገና ሕፃን እያለ ትጫወተው ነበር። ይህም አጋጣሚ ባለፉት ዓመታት ያፈናቸውን ትዝታዎች እንዲመልስ አረገው። ወደ ኋላም ተመልሶ እናቱ ምንም ገንዘብ የሌላት ሙዚቀኛ እንደነበረች መለስ ብሎ ያሳየናል። በዚህም የተነሳ ለባርት ሰውነቷን ሽጣ ገንዘብ ታገኝ ነበር። ነገር ግን ዳኒ ስለዚህ ስራ እንዳያውቅ ሁል ጊዜ ትደብቀው ነበር። ነገር ግን አንድ ቀን ባርት ልጁን ለማየት ፈለገና ከለከለችው። በዚህም የተነሳ ተገደለችና ዳኒን አገቱት። ዳኒ ወደ ትዝታው ከተመለሰ በኋላ ባርት እጅግ በጣም አደገኛ ሰው እንደሆነ ተገነዘበ። ሳም እና ቪክቶሪያን በፍጥነት ከተማውን ለቀው ሻንጣቸውን ለማሸግ እንዲሞክሩ አደረገ። ነገር ግን ከመሄዳቸው በፊት ባርትና አንድ ትልቅ የወንበዴ ቡድን ወደ ሳም አፓርትመንት ህንፃ ደረሱ። ሳም እና ቪክቶሪያን ይደብቃቸዋል። ወሮ በሎቹንም ለማዘናጋት እየሞከረ እያለ ስትሬንጀር ከተባለ ሰው ጋር ተፋጠጠ። ከራሱ ጋር የሚመሳሰል የክህሎት ደረጃ ያለውና በባርት የተቀጠረ አጥቂ ነው። ሁለቱም ብርቱ ፍልሚያ ውስጥ ይገባሉ። ስትሬንጀር የተባለው ሰው በመስኮት ሲወድቅ ዳኒ ሊያድነው የቻለውን ያደርጋል። በመጨረሻም ባርት ዳኒን ማሳደድ ይጀምራል። የትኛው አፓርትመንት ላይ እንዳለ አወቀ። ዳኒ ወደ ውጭ ካልወጣ ባርት ቪክቶሪያና ሳምን እንደሚገላቸው አስፈራራው። ዳኒ የሚወዳቸውን ሰዎች ለማዳን ሳይወድ በግዱ መውጣት ነበረበት። ነገር ግን ወደ ባርት ሲጠጋ ባርት ዳኒ አንገት ላይ ሰንሰለቱን ለማጥለቅ ሲሞክር ዳኒ ያጠቀዋል። ሳምና ቪክቶሪያም ዳኒ ገዳይ እንዳልሆነ ስለሚያውቁ እሱን ሊያስቆሙት ከተደበቁበት ወጡ። ሁሉም ነገር ሲረጋጋ ሶስቱም ተቃቀፉ። በተመሳሳይ ሰዓት ፖሊሶች በቦታው ይደርሱና ባርትን ያስሩታል። በፊልሙ መጨረሻም ዳንና ሳሚ ቪክቶሪያ በምታቀርበው የፒያኖ ኮንሰርት ላይ ይታደማሉ። ቪክቶሪያም ንግግር በምታደርግበት ጊዜ የምትጫወተው ዘፈን ለአንድ ልዩ ሰው መታሰቢያ እንደሆነ ገለጸች። ከዛም በኋላ የዳኒ እናት ከዓመታት በፊት ትጫወተው የነበረውን የፒያኖ ዜማ መጫወት ጀመረች። በዚህ ጊዜ ዳኒ እሷን በተዘበራረቀ ስሜት እየተመለከተ የደስታ እንባውን አነባ። ውድ የሩቢ ፊልምስ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው Unleashed የተባለው ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁት ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርቡልን የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።